ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደው ሁሉ በአጫጭር በአዳዲስ ፈጣን ታማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፍላችሁ መረጃዎች መካከልም ነገሮች እጅግ ያስደነግጣሉም ያሳዝናሉም። በጦርነቱ ጉዳት በደረሰባቸው አካባቢዎች እየተደረጉ ያሉ፣ በተለይ ደግሞ በወሎ አካባቢዎች በማህበረሰቡ ላይ እየደረሱ ያሉ ችግሮች እጅግ አሳዛኝና አስደንጋጭ ሆነዋል። በሰሞኑ ባንክ የሰራውን ስራ የምናስታውሰው ነው። ዛሬ ደግሞ ኢትዮ ቴሌኮም ደግሞታል። በመንግስት በኩልም በአፋር ክልልና በአማራ ክልል የወደሙ የጤና ተቋማትን ለመገንባት የተበጀተው በጀት እጅግ አናሳ ከመሆኑ የተነሳ በርካታ ሕዝብ ቁጣውንም ሲገልጽ ነበር። በርካታ ሕዝብም ጉዳዩ እንዳሳዘነው ሲናገር ነበር። ባንክ ምንድን ነበር የሰራው? ኢትዮ ቴሌኮምስ ምን ሰራ? በበጀቱ ዙሪያስ ምን ተሰማ? በሚለው በተለይ በበጀቱ ዙሪያ ሚኒስተሯ እውነቱን ተናግረዋል። ሚኒስተሯንም ልናመሰግናቸው ይገባል። የተበጀተው በጀት እጅግ ያልተገባ ነው ብለዋል። መረጃውን በዝርዝር የማካፍላችሁ ይሆናል። ባልደራስ በመንግስትና በህወሓት መካከል በጎረቤት ሀገር ድርድር እየተካሄደ መሆኑን በተለያዩ ሚዲያዎች እየተገለጹ ይገኛሉ ብሏል። ባልደራስ በመግለጫውም ስለ ድርድር ሰባት ዋና ዋና point ኦችን አስቀምጦ እነዚህ የግድ መታየት ያለባቸው ጉዳዮች ናቸውም ብሏል። ምንድን ነው ያለው? ሰባቱ በዋናነት ያስቀመጣቸው ጉዳዮችስ ምንድን ናቸው? በዝርዝር የምንመለከታቸው ይሆናል። እጅጉንም መሰማት ያለባቸው ጉዳዮች ናቸው። በአሳዛኝ መረጃዎች ደግሞ በጅሁር ንጹህ ወረዳ ለ3 ወራት ጠፍታ የነበረችው መምህር በተከራየችበት ግቢ ውስጥ ተቀብራ መገኘቷ ተሰምቷል። በጉዳዩ ላይም መረጃዎችን አካፍላችኋለሁኝ። በተመሳሳይ በአርባ ምንጭ ዩኒቨርሲቲ የሆቴል ቱሪዝም ማኔጅመንት የሁለተኛ ዓመት ተማሪ የነበረችው ጽጌረዳ ግርማይ በግቢው ቤተ መጻሕፍት አካባቢ በስለት ተወግታ መገደሏንም ሁላችንም የምናውቀው ጉዳይ ነው። ከእሷ ጋር የተያያዘም አዲስ መረጃ አለ፣ በአጭሩ አካፍላችኋለሁኝ። በሸበሌ ሁለተኛ ደረጃ ትምህርት ቤት አንዲት ተማሪ ከአራተኛ ፎቅ ራሷን መጣሏ ተሰምቷል። በሶስቱም መረጃዎች ዙሪያ የተሰሙ መረጃዎችን በአጭር ባጭሩ አድርጌ የማካፍላችሁ ይሆናል። እንደሚታወሰው ሱሌይማን አብደላ ከአሁን በፊት ችግር ገጠመኝ ብሎ በርካቶቻችን ለሱሌይማን አብደላ ፍትህ ስንጠይቅለት ነበር። ዛሬ ሱሌይማን አብደላ የውጭ ጉዳይ ሚኒስተር አምባሳደር ሬድዋን ሁሴን ጋር እንድገናኝና እንዳወራ፣ ችግሮችን እንድናገር አምባሳደር ሌንጮ ባቲ አመቻችተውልኝ ተገናኝተን አውርተናል። ባወራንበት ወቅትም በችግሮቼ ዙሪያ እዚህ ደረጃ ደርሻለሁ ብሎ የደረሰበትን ሁኔታ ለሕዝብ አውጥቷል። ጉዳዩንም አስመልክቼ አጭር መረጃ ከሱሌይማን አብደላ ጋር የተያዘውን የማሰማችሁ ይሆናል። በዚህ መረጃ ሰዓት እኒህና ያልጠቀስኩላችሁ ሌሎች መሰማት ያለባቸው መረጃዎችም ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና ይሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩም። አህመድ ሀበሻም ነኝ። ነገሮች ያሳፍራሉም ያሳዝናሉም። ባንክና ቴሌ በጦርነት ለደቀቀው ለሰሜን ወሎ ሕዝብ የሰጡት ምላሽ እጅግ አሳፋሪ ሆኗል። የባንኮቹን ተገርመን ተገርመን ሳንጨርስ ቴሌም ለ6 ወር በጦርነት ውስጥ የነበሩና አገልግሎት ለ6 ወር የተቋረጠባቸውን ከተሞች ጭምር ላልተጠቀሙበት የዋይፋይና ሌሎች አገልግሎቶች ክፍያ እየጠየቀ ነው። በተለይ የሰሜን ወሎ ሕዝብ ሀብት ንብረቱን ተዘርፎ 6 ወር ሙሉ መብራትና ስልክ ተቋርጦበት በረሃብና በችግር ያሳለፈው አልበቃ ብሎት የባንክ ብድር ያለበትም ወለድ እንዲከፍል፣ ዋይፋይ በቤቱና በድርጅቱ ያስገባውም ያልተጠቀመበትን ክፍያ መጠየቅ እጅግ በጣም ያሳዝናል። በእርግጥም የፌዴራል ሆነ የክልል መንግስታት ለዚህ ህዝብ የሰጠው ትኩረት እጅግ አናሳና አሳፋሪ መሆኑን እያስተዋልን እንገኛለን። በጦርነቱ አካባቢ ያሉ ጤና ጣቢያዎችና መልሶ ለማቋቋም 10 ቢሊዮን ያልሞላ በጀት መንግስት መመደቡ በርካቶችን ያስቆጣና ያሳዘነ ድርጊትም ነበር። ይሁንና አንዳንድ ሀቅ ተናጋሪዎች አይጠፉም። ይህንንም አስመልክቶ በትንሹ 36 ቢሊዮን ብር ያስፈልጋል ተባለም። በዛሬው ዕለት የጤና ሚኒስቴር የ2014 በጀት ዓመት የመጀመሪያ መንፈቅ ዓመት በህዝብ ተወካዮች ምክር ቤት ገምግሟል። ክብርት ሚኒስተር ሊያ ታደሰም ከጤና፣ ሴቶች ማህበር፣ ባህልና ስፖርት ልማት ጉዳዮች ቋሚ ኮሚቴና ከምክር ቤቱ አባላት ለተነሱ ጥያቄዎችም ምላሽና ማብራሪያ ሰጥተዋል። በምላሽና ማብራሪያቸውም ወቅት ካነሷቸው እውነታዎች ውስጥ ሁለቱን ላካፍላችሁ። አንደኛ፣ የጸደቀው የድጎማ በጀት አነስተኛ ነው። ሁለተኛ፣ በሚኒስተሩ በተሰራ ግርድፍ ስሌት በአማራና አፋር በአሸባሪው ትህነግ የወደሙ የጤና ተቋማትን በተሟላ ሁኔታ ወደ ስራ ለማስገባት በትንሹ 36 ቢሊዮን ብር ያስፈልጋል ሲል እውነታውን ዘርግፈውታል። በተከበረው የሕዝብ ተወካዮች ምክር ቤት ፊት እኒህን ሐቆች በመመስከራቸው ክብርት ሚኒስተሯን ላመሰግናቸው እወዳለሁኝ። የተመደበው ብር ግርድፍ ስሌት ሲሉ ነው ሚኒስተሯ የጠቀሱት። 36 ቢሊዮን ብሩም ከሀገሪቱ ሁኔታ ጋር ሲታይ እንጂ በጣም አናሳ ነው መልሶ ለማቋቋም ሲሉ ነው ሚኒስተሯ እውነቱን የተናገሩት። በዚህ ደግሞ ልናከብራቸው ይገባል። አንዳንዴ ሰዎች ጥሩ ስራ ሲሰሩ ለሰሩበት ስራ ምስጋና ያስፈልጋቸዋል። ምክንያቱም ለቀጣይ ስራቸው መሰረት ስለሚሆናቸው ሁላችንም ልናመሰግናቸውም ይገባል። በሌላ ዜናም ባልደራስ በመግለጫው ስለ ድርድር የሚከተለውም ብሏል። በመንግስትና በህዝብ መካከል በጎረቤት ሀገር ድርድር እየተካሄደ መሆኑን በተለያዩ ሚዲያዎች እየተገለጸ ይገኛል። ድርድሩ ከጥርጣሬ ነፃ ለማድረግ የሚከተሉትን ሰባት ምክረ ሀሳቦችን እናቀርባለን ብሏል። ባልደራስም አንደኛ፣ ድርድሩ ለህዝብ ግልጽ እንዲሆን ሂደቱን ሊከታተል በሚችል አውድ እንዲደረግ። ሁለተኛ፣ የአፋርና የአማራ ክልል መስተዳደሮች በድርድሩ ጉልህ ሚና እንዲኖራቸው የሚያስችል አካሄድ እንዲኖር። ሶስተኛ፣ በህጋዊ መንገድ የሚንቀሳቀሱ ፖለቲካ ድርጅት የጋራ መድረክ በኩል በቂ መረጃ የሚያገኙበት ሁኔታ እንዲመቻች። አራተኛ፣ የአገር ሽማግሌዎች ሂደቱን በታዛቢነት እንዲከታተሉ። አምስተኛ፣ ዲያስፖራ ኢትዮጵያውያን በማህበሮቻቸው በኩል ሂደቱን በታዛቢነት እንዲከታተሉም። ስድስተኛ፣ ዓለም አቀፍ ማህበረሰብ ሂደቱን በታዛቢነት እንዲከታተል። ሰባተኛ፣ ለመገናኛ ብዙሃን በቂ መረጃ የሚደርስበት ሁኔታ እንዲመቻች የሚሉትም ናቸው። የሀገራችን ህልውና አደጋ ላይ ወድቆ በነበረበት ጊዜ መንግስት በተደጋጋሚ የድረሱልኝ ጥሪ አቅርቦ ህዝቡን በነቂስ ወጥቶ ምላሽ እንደሰጠው የቅርብ ጊዜ ትዝታዎች ነው ያለው ባልደራስም፣ አደጋው በተወሰነ ደረጃ ከተቀለበሰ በኋላ መንግስት ህዝቡን በአገለለ መልኩ ለመጓዝ እየተደረገ ያለው እንቅስቃሴ መጨረሻው መንግስትንም ሆነ አገርን የሚጠቅም ባለመሆኑ አስቸኳይ እርምታ እንዲደረግበትም በጥብቅ አሳስቧል። ፓርቲው ፋኖ ኢመደበኛ አደረጃጀት አይደለም፣ ህዝብን ያላማከለ ድርድር አገርንም አይጠቅምም። ፋኖ በጭንቅ ጊዜ አገርን ከወረራና ከብተና የሚታደግ፣ በሰላም ጊዜ የሙያው ዘርፉ ተሰማርቶ ሰላማዊ ኑሮን የሚኖር ኢትዮጵያዊ ነው ብሎታልም። በዚህም መሰረት ፋኖ በጊዜያዊነት ተሰብስቦ በሀገር ላይ የተሰነዘረ ጥቃት ሙሉ በሙሉ እስከሚወገድ በዱር በገደሩ እየተሰማራ አካባቢውንና አገሩን ከጥቃት የሚከላከል ህዝባዊ ኃይል እንጂ ቋሚ የሆነ ኢመደበኛ አደረጃጀት አለመሆኑንም በአጽንኦት ገልጾታል። ባልደራስ ሐቁ ይህ ሆኖ እያለ ለሀገሩ ሉዓላዊነት የደም መስዋዕትነት ለመክፈል በከፍተኛ ወኔ ዝግጁ መሆኑን በተግባር ያስመሰከረ ነው ያለው ቡድኑን ኢመደበኛ አደረጃጀት በሚል ፍረጃ፣ ወከባና ትንኮሳ እየተፈጸመበት እንደሚገኝም ገልጿል። ባልተቋጨው ጦርነት በየምሽጉ በተጠንቀቅ የሚገኙትን ፋኖዎችም የሚነካ ብቻ ሳይሆን የመከላከያ የልዩ ኃይሉንና የሚሊሻ አባላትን አንድነት፣ ሞራልና ቅስም የሚሰብር እንደሆነም አመላክቷል። በሌላ ዜናም በሞርትና ጅሩ ወረዳ በጅሁር ንጹህ ወረዳ ለ3 ወራት ጠፍታ የነበረችው መምህርት በተከራየችበት ግቢ ውስጥ ተቀብራ ተገኝታለች። በሰሜን ሸዋ ዞን የጅሁር ንጹህ ወረዳ ፖሊስ ጽሕፈት ቤት ዋና አዛዥ ኮማንደር ዘነበ ሰሙ ንጉስ እንደተናገሩትም መምህርት ዝናቧ ገብረ ጻድቅ ጥቅምት 25 ቀን ሁለተኛ ወር 2014 ዓ.ም በግምት ከቀኑ 10 ሰዓት አካባቢ የጠፋች መሆኑን ፖሊስ በደረሰው ጥቆማ መሰረት የጸጥታ መዋቅሩና የፍትህ አካሉ እንዲሁም የጅሁር ከተማ ማህበረሰብና ቤተሰቦቿም ጭምር በጋራ በመቀናጀት በተደረገው ቅንጅታዊ ስራ በተከራየችበት ግቢ ጓሮ ውስጥ ተቀብራ መገኘቷንም ገልጿል። በወረዳችን የዚህ አይነት አጸያፊ ተግባር መፈጸሙ እጅግ አሳዛኝ ነው ያሉት ዋና አዛዡም የመምህርት ዝናቧ አከራይ በግቢያቸው ወንጀሉ ተፈጽሞ በመገኘቱም ሙሉ ቤተሰቡን በመያዝ ምርመራ እየተጣራ መሆኑንም ገልጸው ድርጊቱ እጅግ የሚያሳዝንና የጅሩን ሕዝብ የማይወክል አረመኔያዊ ተግባር መሆኑን መላ ሕዝባቸው ሊያወግዘው እንደሚገባም ገልጸዋል። በመጨረሻም ኮማንደር ዘነበ ሰሙንጉስ ምርመራው አሁንም እየተጣራ ያለ በመሆኑ ትክክለኛ ውሳኔ እንዳረፈበትም ለሕዝባችን የምናሳውቅ ሆኖ እስካሁን እዚህ ደረጃ ላይ እንድንደርስ ለረዱንና ላገዙን ሁሉ ምስጋናችንን እናቀርባለን ብለዋል ሲል የሞርተንስ ጅሩ ወረዳ ኮሚኒኬሽን ዘግቧል። በተመሳሳይም በአርባ ምንጭ ዩኒቨርሲቲ የሆቴል ቱሪዝም ማኔጅመንት የሁለተኛ ዓመት ተማሪ የነበረችው ጽጌረዳ ግርማይን ጥር 23 ቀን 2014 ምሽት በግቢው ቤተ መጽሐፍ አካባቢ በስለት ወግቶ ገድሏል የተባለ ግለሰብ ፍርድ ቤት መቅረቡ ተገልጿል። ተጠርጣሪውና ሁለት ሌሎች ተማሪዎች ከጽጌረዳ ግድያ ጋር በተያያዘም ማክሰኞ ዕለት በአርባ ምንጭ ዩኒቨርሲቲ ፍርድ ቤት ቀርበው የ15 ቀናት ቀጠሮ ተሰጥቷቸው በማረሚያ ቤቱ እንዲቆዩ መደረጋቸውን የዩኒቨርሲቲው ኮሚኒኬሽን ጉዳዮች ዳይሬክተር በድሩ ኢርጎ መግለጻቸውም ይታወሳል። የ20 ዓመቷ ወጣት ጽጌረዳ ግርማይ ስርዓተ ቀብር ጥር 26 ቀን 2014 በዳንሻ ከተማ በቅዱስ ሚካኤል ቤተ ክርስቲያን መፈጸሙ አይዘነጋም።
በሌላ ዜናም በበሻሌ ሁለተኛ ደረጃ ትምህርት ቤት አንዲት ተማሪ ከአራተኛ ፎቅ ላይ ራሷን መጣሏ ተሰምቷል። የተማሪዋ መውደቅ ተከትሎ በስፍራ የነበሩ ቁጥራቸው ከ100 በላይ የሚደርሱ የትምህርት ቤቱ ተማሪዎች በተለይም የልብ ድካምና ድንጋጤ የተሰማቸው ተማሪዎች አቅራቢያ ወደሚገኙ ሆስፒታሎች እየተወሰዱ መሆኑን የኢትዮ ኤፍኤም ዘገባ አመላክቷል። በሌላ አጭር መረጃም ምክትል የውጭ ጉዳይ ሚኒስትርና አምባሳደር ሬድዋን ሁሴን ወደ ሪያድ ከመጡ በኋላ በሳውዲ የኢትዮጵያ አምባሳደር ሌንጮ ባቲ አመቻችተውልኝ ለብቻ ተገናኝተን የሆድ ሆዳችንን ተጫውተናል አለም ሱሌይማን አብደላም። ሱሌይማን አብደላም አምባሳደር ሬድዋን ለምሰራው ስራ አመስግነውኛል። ባለሁበት አቋሜ ላይ ጠንክሬ እንድሰራ አደራ ጭምር ሰጥተውኛል። እንደነገርኳችሁ ወደ ሪያድ የመጣው ልዑክ ጋር ተገናኝቼ ለስራ እውቅናና ምስጋና እንዲሁም ያሉብኝን ችግሮችና ከዚህ በፊት ስለተከሰቱት ችግሮች ዙሪያ እንዳስረዳ ያመቻቹልኝ አምባሳደር ሌንጮ ባቲ ናቸውም ብሏል ሱሌይማን አብደላም። በተመቻቸልኝ ቦታ ከምክትል የውጭ ጉዳይ ሚኒስትርና አምባሳደር ሬድዋን ሁሴን ጋር ተገናኝተናል። አጠቃላይ ከዚህ በፊት የተከሰቱ ችግሮችን አሁንም ድረስ ያልተቀረፉ መሆናቸውን አሳውቂያለሁ። በወቅቱ ሁኔታም ዙሪያ እያንዳንዱ በእኔ ላይ ያሉ ችግሮችን አስረድቻቸዋለሁኝ። ችግሩ በኢትዮጵያ የውጭ ጉዳይ ሚኒስቴር መስሪያ ቤት ውስጥ የሚፈቱ እንደመሆናቸው መጠን አምባሳደር ሬድዋን ጉዳዩ ከሚመለከታቸው የመንግስት አካላት ጋር ሆነው እንደሚፈቱትም ነግረውኛል ብሏል ሱሌይማን አብደላም። የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። የተከበራችሁ አድማጭ ተመልካቾች አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። ከሰዓታት በኋላ በተለያዩ አጫጭር፣ አዳዲስ፣ ፈጣን ተአማኝነት ባላቸው መረጃዎች እንገናኛለን። እስከዛው ድረስ በያላችሁበት ሰላሙን ሁሉ ለእናንተ ተመኘው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።